السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ الحمد لله رب العالمين ሰላም ነኝ። እናንተንም በያላችሁበት የዓለም ዳርቻ አላህ سبحانه وتعالى ይጠብቃችሁ። ሀገራችንን አላህ ሰላም ያደርግልን፣ ወደ ቀድሞ ሰላሟ አላህ ይመልስልን። ሁሉም ነገር አገር ሰላም ሲሆን ነውና ማለት ነው። ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ሳነብ ካገኘሁት እጅግ ካስገረመኝ አንድ ታሪክ ላካፍላችሁ መጥቻለሁ ማለት ነው። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ። በየጊዜው የምለቀው ቪዲዮ እንዲደርሳችሁ የደወል ምልክቱን መጫን አትርሱ እላለሁኝ። ቪዲዮውን እስከ መጨረሻው ሰምታችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ከወደዳችሁት ለሌሎችም share ማድረጋችሁን አትርሱ እላለሁኝ። ወደ ቪዲዮ እንሄዳለን። ታሪኩ እንዲህ ይላል። ሸምገል ያሉ አባት ከልጃቸው ጋር እየተጫወቱ ድንገት በር ተንኳኳ። ልጅ በሩን ሊከፍት ተነሳ። በሩን ሲከፍት አንድ ሰው ዘው ብሎ ሰላምታ እንኳን ሳይሰጥ ሽማግሌ ወደ ተቀመጡበት አመራ። አላህን ፍራ፣ ያለብህን ብድር ክፈል፣ ከሚገባኝ በላይ ትዕግስት አድርጌያለሁ፣ አሁን ግን ትዕግስቴን ጨርሻለሁ ብሎ ሽማግሌው ላይ አንባረቀባቸው። አባቱ ላይ ሲያንባርቅባቸው ያየው ልጅ በጣም አዘነ። ዓይኑ በእንባ ሞላ። ለሰውየውም እንዲህ አለው፣ አባቴ ላይ ስንት ብር ዕዳ አለበት ብሎ ጠየቀው። ሰውየውም ከ90,000 ሪያል በላይ ብሎ መለሰለት። አባቴን ተወው አለ፣ አትጨቅጭቀው አለና ለሰውየው ብሩን ሊያመጣለት ወደ መኝታ ክፍሉ ሄደ። በብቸኝነትና በትዕግስት የትዳር አጋሩን እየጠበቀ ለሰርግ ብሎ በየወሩ ከሚያገኘው መጠነኛ ደሞዝ እየቆጠበ ነበረ። ነገር ግን የአባቱ ጭንቀት አላስችል ብሎት ያጠራቀመውን 27,000 ሪያል አውጥቶ ለሰውየው ሰጠው። አሁን ይህንን ያዝ፣ ቀሪውን በአላህ ፈቃድ በቅርቡ ይሰጥሃል፣ አባቴን ግን ተወው አለ። ለቀረው ዕዳ ተጠያቂ እኔ ነኝ አለው። አባት በጣም አለቀሱ። እባክህ መልስለት አሉ። ገንዘቡን ይፈልገዋል እያሉ አበዳሪውን ሰውዬ ለመኑት። ልጁም አብሽር፣ ይህንን ይዘህ ሂድ፣ ኢንሻአላህ ቀሪውን በቅርቡ እንከፍልሃለን ብሎ ሰውየውን ሸኘው። ልጁ ወደ አባቱም ተመልሶ ግንባራቸውን ሳምና እንዲህ አላቸው፣ አባዬ ሆይ አብሽር፣ ገንዘቡ ካንተ ክብር አይበልጥም። ሁሉም ነገር ወቅቱን ጠብቆ ይደርሳል። አባት ልጃቸውን እቅፍ አደረጉት፣ ሳሙት፣ እያለቀሱ ዱዓ አደረጉለት። ስራህን አላህ ይውደድልህ፣ ወንጀልህን አላህ ያራግፍልህ፣ ኸይሩን ሁሉ ይግጠምህ ብለው መረቁት። በሚቀጥለው ቀን ልጅ ስራው ላይ ሆኖ ድክም ብሎት ሳለ ካየው ብዙ ጊዜ የሆነው አንድ የድሮ ጓደኛው መጥቶ ዘየረው። ጓደኛዬ ትናንት ከአንድ ትልቅ ድርጅት ባለቤት ጋር ነበርኩ። ሰራተኛ ይፈልጋል፣ ጥሩ ስነ ምግባር ያለውና ስራውን በደንብ የሚወጣ የሆነ ሰው ፈልግልኝ ብሎኛል። እሱ እንደሚፈልገው አይነት ሰው ከአንተ ውጭ ሌላ አላገኘሁም። አንተስ ምን ትላለህ ብሎ ጠየቀው። ስራውን የምትቀበል ከሆነ ከሰዓት በኋላ እንሄድና ከሰውየው ጋር እንገናኝ አለው። ልጁም ፊቱ ፈካ፣ ለጓደኛው እቀበላለሁ አለው። ከሰዓት ተያይዘው አሰሪው ዘንድ ሄዱ። ሰራተኛ ፈላጊው ሰውዬ የልጁን ፊት ሲያይ የእረፍት ስሜት ተሰማው፣ ደስ አለው። አሰሪው ሰውዬ በፈገግታ ታጅቦ ከአዲሱ ሰራተኛ ጋር መነጋገር ጀመረ። የደሞዝ scale ስንት ነው ብሎ ጠየቀው። ልጁም 4970 ሪያል አለው። ቀጣሪ ነገ የስራ ማስረጃህን ይዘህ ትመጣለህ አለው። በድርጅቱ ትመጣለህ። በድርጅቱ በየወሩ የመጨረሻ ቀን 1500 ሪያል ደሞዝ ይከፈልሃል። መቋቋሚያ እንዲሆንህ የ6 ወር ደሞዝ በቅድሚያ ይሰጥሃል። ከድርጅቱ ትርፍ 10% በየ3 ወሩ ይታሰብልሃል አለው። አዲስ መኪና ይመደብልሃል አለው። ልጁ ይህን ሲሰማ ጊዜ ይህ የአባዬ ዱዓ መሆኑ ነው እያለ በጣም አለቀሰ። አብሽር አባቴ አለ ልጁ። አባቱ አጠገቡ ኖሮ ይሰሙት ይመስል። አሰሪው ሰውዬ በሰራተኛው ሁኔታ ተገርሞ ምን ያስለቅስሃል አለው። አዲሱ ሰራተኛ ምክንያቱን ነገረው። ከ2 ቀን በፊት ያጋጠመውን ነገር ዘረዘረለት።
ሰውየውም ወዲያውኑ የአባቱ ዕዳ እንዲከፈልለት አዘዘ። ያ ሱብሓነላህ፣ በጣም ነው የአጀበኝ እኔ ታሪኩን ስሰማው፣ ያኔ ሳነበው ማለት ነው። አንዳንድ ጊዜ በእርግጥ አላህ ሱብሓነሁ ወተዓላ ለወላጆቻችን በመልካም እንድንታዘዛቸው መልካም እንድናደርግላቸው አላህ አዞናል፣ ሐቅም አለብን። ለዛም ነው ጀነት በእናት እግር ስር የሆነችው ማለት ነው። አንዳንድ ጊዜ የምንሰራቸው እዚህ ዱንያ ላይ የምንሰራቸው መልካም ስራዎች እዚሁ ዱንያ ላይ እናገኛቸዋለን ማለት ነው። በጣም ነው የገረመኝ። መልካም ልጆች ለቤተሰቦቻቸው ክብር ይጨነቃሉ። የቤተሰቦቻቸው ጭንቀት ያስጨንቃቸዋል። ታሪኩ ብዙ ነገር አጭር ቢሆንም ታሪኩ ብዙ ነገር አለው ውስጡ ማለት ነው። እና ቤተሰቦቻችንን ልንንከባከባቸው፣ ልናዝንላቸው፣ ለክብራቸው ልንጨነቅ ይገባል ማለት ነው። በዚሁ አያይዤ አንድ የአሰሬን ታሪክ ልንገራችሁ። ብዙም ጊዜ አሰሬ እንደዚህ ቁጭ ብለን ስናወራ እያለን አንዳንድ ከአሁን በፊት ያሳለፈቻቸውን የህይወት ውጣ ውረዶች ትነግረኛለች። እና አሰሬ ማሻአላህ 7 ወንድ ልጆች አንድ ሴት ልጅ አላት። ልጆቿ በጣም ከሚገባው በላይ ጨዋ ናቸው። ለእናታቸውን በጣም ነው የሚንከባከቡት። ያዘዘቻቸውን ነገር እሺ እንጂ እምቢን አያውቁም። በጣም ነው የሚገርመኝ ማለት ምክንያቱም እዚህ ሀገር አንዳንዶቹ ለቤተሰቦቻቸው ግድ የላቸውም። ሸሪአን እንኳን ቢያውቁም ግን ብዙም አይደሉም አንዳንዶቹ። የሴትዮ ልጆች ግን በጣም ነው የሚለዩት። ማሻአላህ አላህ ይጨምርላቸውና ምን ትለኛለች? እኔ ልጆቼ እንደዚህ ቢንከባከቡኝ እውነት እንዳይመስልሽ፣ እኔ እናቴን በደንብ ተንከባክቤ አስታምሜ ነው የቀበርኩት። እንዳሁኑ ጊዜ ስልጣኔ በሌለበት እናቴ 3 ዓመት ሙሉ ታማ የገዛ ልጆቿ እንኳን ተጸይፏት አይመጡም ነበረ። እኔ ግን በድህነቴ ምንም የለኝም። በድህነቴ ግን እናቴን አቅሜ በፈቀደው መልኩ ተንከባክቤ ነው ጦሬ የቀበርኳት እና እናቴ ዱዓ አድርጋለኛለች። ልጆችሽ ይጦሩሽ ብላ ዱዓ አድርጋለኛለች። የእናቴ ዱዓ ነው ዛሬ ላይ ልጆቼ እንደዚህ አላህ መልካም ያደረገልኝ እና በእናቴ የሰራው ስራ በልጆቼ አገኘሁት ትለኛለች ብዙ ጊዜ ሴትዬ ማለት ነው። እና ለቤተሰቦቻችን መልካም እንዋል፣ መልካም እናድርግላቸው። በእርግጥ በሰው ሀገር ላይ ብንሆንም ቢያንስ በሳምንት አንድ ቀን እየደወልን ጥሩ ጥሩ ነገር ብንነግራቸው፣ ብናስደስታቸው። ሰው ገንዘብ ብቻ አይደለም የሰው ልጅ የሚያስደስተው፣ መልካም ንግግር ራሱ ሰውን ያስደስታል። እና በተቻለን አቅም ቤተሰቦቻችንን ብንንከባከባቸው ዱንያም አኼራም እንጠቀምበታለን ማለት ነው። ምክንያቱም ዛሬ ላይ የዘራነውን ነው ነገ የምናጭደው። ዛሬ እኛ ቤተሰቦቻችንን ብንንከባከባቸው፣ ለቤተሰቦቻችን መልካም ብንሆን ነገ የእኛ ልጆች ደግሞ ለእኛ መልካም ይሆናሉ ማለት ነው። ብድር ነው፣ ትሰጣላችሁ፣ ትቀበላላችሁ። ይሄ ነው እና አላህ መልካም ያደርገን ሁላችንንም። ስደትን በቃ ብሎ በሰላም ለሀገራችን አብቅቶን ከቤተሰቦቻችን ጋር በፍቅር በሰላም የምንኖር ያድርገን። ያለንን ቀሪ ጊዜ አላህ በረካ አድርጎልን የቤተሰቦቻችንን ሐቅ የምንወጣ አላህ ያድርገን። ሁላችንም ወላጆቻችንን የምናስደስት አላህ ያድርገን። የወላጆቻችንን ሐቅ ከማጉደል አላህ ይጠብቀን። ወላጆቻችንንም ደግሞ ያሉትን አላህ ከመልካም ስራ ጋር እድሜያቸውን ያርዝምልን። የሞቱትንም ደግሞ አላህ ሱብሓነሁ ወተዓላ እሱ ይዘንላቸው፣ በራህመቱ ደግሞ ጀነት ላይ ያገናኘን። ለማንኛውም ሰው መልካም ሰሪዎች ያድርገን፣ ከመጥፎ ከልክለን መልካም ሰሪዎች መልካም የምንናገር ያድርገን እላለሁኝ። ለዛሬ ይዤላችሁ የመጣሁት አጠር ያለች መልእክት ነገር ግን ውስጡ ትልቅ ነገር አለው። ውስጡ ላይ ትልቅ ነገር አለው። እንደምትጠቀሙበት ደግሞ ተስፋ አደርጋለሁኝ። ለዛሬ የነበረን ቆይታ እዚህ ላይ ያበቃል። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።